ልከተኝ ነው አንተ ልታበላሽብኝ
እረፍ፣ እረፍ፣ ተረጋጋ። አሁንም ሌላ እነዚህ ልጆች እነማን ናቸው?
ራሳቸው ናቸው ናትና ማህሌት። እነዚህ ነበር ያዘዋወርኳቸው።
የት ነው ያሉት? አስገድላቸው ነው አይደል? ናቲና ማህሌትን አስገድላቸው ነው።
እንደዚህ አይነት ነገር
እንዳስገደልካቸው ማስረጃ አለኝ እኔ። የት ወሰድካቸው?
ምንድን ነው?
የት ወሰድካቸው?
የት ወስዳቸዋል? በቃ አቶ መስፍን ጋር ናቸው።
የት ነው?
በቃ እኔ ከተወሰነ ጊዜ በኋላ አይቻቸው አላውቅም።
መስፍን የት ነው ያለው?
እኔ ወንጀለኛ አይደለሁም። እኔ ንጹህ ሰው ነው። ያለ አግባቡ ነው መታችሁ እንደዛ ቢሮ ውስጥ ለግርግር ስትፈጥሩ የነበረው።
የገዛ ባለቤትህ ንጹህ ሰው አይደለህም ብላ መጣች እኛ ጋር። ወንጀል ውስጥ እስከ አንገት ድረስ የተዘፈክ ሰው መሆንህን ነገረችን።
ስለ እሷ ነገርኩ አይደለ? በቃ ስለ እሷ ነገርኩ። እሷ ከጠላቶች ጋር አብራ እኔን ለመጣል።
እነማን ናቸው ጠላቶች? ዝም ብለህ ቅዳሜ ዕለት ድሃ የነበርክ ሰውዬ ሰኞ ዕለት ባለሀብት፣ ሚሊዮነር፣ ትሪሊየነር ከሆንክ አንተ ሌባ ነህ ማለት ነው። አንተ ከጀርባህ ወንጀል አለ ማለት ነው። So ሂደት አለው። አንተ ግን በጣም ፈሪ ስለሆንክ ሽጉጥ ይጠብቅሃል፣ ሰዎች ይጠብቁሃል። ምክንያቱም የማያስተኛክ የምትፈራው ከጀርባክ የተደበቀ ወንጀል አለ ማለት ነው።
አይ እንደዚህ የሚባል ሰው ምን አላቅም አላቅም።
ምንም መሸፈን የምትችለው ነገር አይደለም። አንድ ወንጀል አይደለም፣ ሁለት ወንጀል አይደለም፣ ሶስት ወንጀል አይደለም። እጅግ በጣም ብዙ ተደራራቢ ወንጀሎች ነው የሰራው። ለእነዚህ ሁሉ ወንጀሎች ማስተባበያ ሰጥተህ መዝለቃችን።
እንደውም የሆነ ጊዜ ላይ በአጋጣሚ እኔ ለሽንት ስወጣ ዞር እንዳልኩ የእሱ ሚስት ከብታ ልጆቹን እያናገረች ነበረ። ስልክ ልደውል ምናምን ስትል ቶሎ ብዬ ለእሱ ደውዬ ልጆቹን ከዛ ቦታ ቀይራቸው ማንም እንዳያውቅ ብሎኝ ነበር። ማለት እንደዚህ አይነት ትእዛዝ እሱ ሲያዘኝ አንድ አፍታ ነው የምፈጽምለት። እኔ ጉዳዩን ነው የምፈጽምለት። እሱ ያዘዘኝ ነገር ነው የምፈጽመው። አንዳንዴ ልጆቹን ያስጠብቀኛል፣ ሌላ ጊዜ ደግሞ ዶክመንቶችን ከቦታ ቦታ እንዳደርስ ያዘኛል። ያው እሱ የሚያዘኝን ትእዛዝ ነው የምፈጽመው።
በቃ እነሱ ጸበልተኛ ናቸው። አይምሯቸውም ትንሽ ትክክል ስላልሆነ ያልሆነ ነገር እንዳያደርጉ ብዬ ነው።
እነማን ናቸው?
ዘመዶቼን እኮ ነው ያልኩ። ቅድም ነገርኩ አይደል እንዴ? ዘመዶቼ ናቸው። በቃ
አንተ ሰውዬ ግን የሚያዋጣ ነው የሚመስልህ?
ማለት እሷ እያዋራች ነበር። እኔ ድንገት እንደወጣው በቃ ማንም ከደረሰባቸው ደውልልኝ ብሎኛል። እኔ ትእዛዝ ነው ያዘዘኝ፣ ቀጥታ ትእዛዝ ነው ያዘዘኝ። ማንም እንዳይደርስባቸው የሆነ ነገር ችግር ከተፈጠረ
ከዛ የት አደረጋቻቸው?
የሆነ ቤት ውስጥ አዘዋወረ። የሆነ ቦታ ላይ የትም እንዳይሄድ አሰቃዩት። በቃ እንዳይሞት እንዳይድን አርግታችሁ ተውት፣ ቀጥቅጡት ብሎን አዞን ሄደ። እኛ እንደውም እሱ ራሱ የሚያዘው ሰው አለ። የሆነ ሰው ሲደውልለት ይደነግጣል። በቃ እኛን ቶሎ ነው የሚያዘን። በቃ
ማን ነው አንተንስ የሚያዝ? ተናገር። ከዚህ በኋላ አያዋጣም። ከዚህ በኋላ ደብቀ የምትችለው ነገር አይደለም። አብቅቶልሃል።
በጣም ትልቅ ሰው ነው። እንደዚህ በቀላሉ ዝም ብለህ ስሙ የምጠራው ሰው አይደለም። ይልቁንስ እሱን ተውና ከእኛ ጋር ብታወራ ይሻላል። ራስህ ችግር ውስጥ አትክተት። በራስህ ላይ እንደቆረጥክ ነው የምቆጥረው። እሺ፣ ቤተሰቦችን አትፈልጋቸውም? ችግር የለው። ወስጄ የማሳይ ቦታ የአንበሳ መንጋጋ ውስጥ እንደገባ ቁጠረው። ምትመለስ አይመስለኝም።
አይ አልመለስም። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀምሯል። እንግዲህ ዛሬ የዛሬው ፕሮግራማችን የድል ፕሮግራም ነው። ልፋታችንን ድካማችንን ወደ አንድ ጥግ ማድረስ የቻልንበት እለት ነበረ። እንግዲህ ቪዲዮን አይታችሁታል ብዬ አስባለሁ። ይሄ ቪዲዮ ያያችሁት ቪዲዮ እና ይሄ ቪዲዮ በተመሳሳይ ቀን ነው የተቀረጸው። እንግዲህ ዛሬ በጣም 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 ደስ በሚል ሁኔታ አንድ ወንጀለኛ እንግዲህ በቁጥጥራችን ስር አውለናል። የህግ ሰዎችም እዚህ ከኛ ጋር አሉ። ዛሬ እንግዲህ ከዚህ ሰው ጋር ቆይታ የምናደርግበት ሰዓት ላይ ደርሰናል። እንዳያችሁት እንግዲህ ይህንን ሰው ለማግኘት እጅግ በጣም ስንጥርና ስንለፋ ነበረ። በመጨረሻም እንግዲህ ተሳክቶልን በዛሬው ዕለት በህግና በእኛ ቁጥጥር ስር ውሏል። ይሄ ሰው ትልቅ ወንጀለኛ ነው። ብዙ ነገር ሲሰራ የነበረ ነው። ከጀርባው ብዙ ታሪኮች እንዳሉ ይሰማናል እና ከዚህ ሰው ጋር ቆይታ የምናደርግና ወደ ትክክለኛውና ወደ ትልቁ ወንጀለኛ የምንጠጋ ይሆናል።
እነ ናቲንም እንግዲህ ፈጣሪ ከረዳን ዛሬውኑ save የምናደርጋቸው በህይወት የምናገኛቸው ከሆነ ይዘናቸው የምንመለስ ይሆናል። ከነሱ ጋር እንግዲህ ዛሬ በአካል የምንተያይበት በጣም ብዙ ተመልካቾችም ስትሉ ነበር፣ እነዚህን ልጆች ለማየት ጓጉታችኋል። እነዚህን ልጆች ሲገኙ ለማየት በጣም ጓጉታችኋል። የደህንነታቸው የጤናቸው ሁኔታ እጅግ በጣም እያሳሰባችሁ ትገኛላችሁ። ብዙ ሰዎች ጸሎት እያደረጋችሁ ነው። ብዙዎቻችሁ እንግዲህ እየደወላችሁም እየነገራችሁ ነው። የመፍትሄ አቅጣጫ የጠቆማችሁን ሰዎች አላችሁ። የተጎዱ በዚህ ስራ ውስጥ የተገፉ ሰዎችን ከድህነት ለማውጣት የምናደርገውን ጥረት የደገፋችሁ ሰዎች አላችሁ። ሁላችሁንም ሁላችሁንም ከልብ እያመሰገንን እንግዲህ የዛሬውን ፕሮግራማችንን በድል ላይ ተመስርተን እንጀምረዋለን ማለት ነው። እዚህ ስቱዲዮ ውስጥ ትላንትና እንግዲህ ሊያስፈራራን የሞከረ፣ ሊያሸሸን ሊያርቀን የሞከረው ወንጀለኛ እዚህ ይገኛል። ከሱ ጋርም ግብረአበሩ አለ። ከነሱ ጋር እንግዲህ ቆይታ የማደርግ ይሆናል። ለምን እነ ናቲ ታገቱ? ማን ነው ያገታቸው? አሁንስ የት ነው ያሉት? ዋናው ወንጀለኛ ማን ነው? የት ነው የሚለውን ዛሬ እንግዲህ አብጠርጥረን ከሱ አንደበት እንሰማለን ብለን እናስባለን። ስለዚህ ከሱ ጋር በጣም ቆይታ የምናደርግ ይሆናል። ይሄ ወንጀለኛ ሲያዝ ያላያችሁ ሰዎች ካላችሁ፣ እንዲሁም ደግሞ ፕሮግራማችን ማስታወስ የምትፈልጉ ሰዎች ካላችሁ የባለፈውን ቪዲዮ በድጋሚ የምናሳያችሁ አጠር ያለች ቪዲዮ አዘጋጅተናል። እሱን አይተን ስንመለስ በቀጥታ ከወንጀለኞቹ ጋር ፊት ለፊት የምንጋፈጥ ይሆናል። እንግዲህ ዛሬ በጣም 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 hard talk ይኖረናል ብለን እናስባለን። እዚህ ስቱዲዮ ውስጥ በጣም ብዙ ሰዎች ናቸው ያሉት። ከዚህ ወንጀል ጋር ተያይዞ እንግዲህ ሲለፉ ሲሰሩ የነበሩ ሰዎች እዚህ ስቱዲዮ ውስጥ ተኮልኩለው የዛሬን ውጤት ለማየት በጉጉት እየጠበቁ ይገኛሉ። የህግ ሰዎችም ከኛ ጋር አሉ። ልናመሰግናቸው እንወዳለን እነሱንም ጭምር፣ ምክንያቱም ይህን ጊዜ ሰጥተውናል። በካሜራ ወንጀሉን ሁሉ የሚናዘዝበትን እድል ለወንጀለኛው ስለተሰጠው እንግዲህ ለሱም ልናመሰግን እንወዳለን። ከኛ ጋር ቆይታ እንድታደርጉ ግብዣዬ ነው። ቪዲዮን ግን አይታችሁ ተመለሱ። ሰናይ ተረጋግተህ ውጣ፣ በሰላም ውጣ።
ውጡልኝ፣ ውጡልኝ፣ በቃ አልፈልግም። እያንዳንድሽ ውጡ።
ቀርቤ ሳናግራቸው ስማቸውም ናቲና ማህሌት እንደሚባሉ፣ የዶክተር መስፍን ቤተሰብም እንዳልሆኑ እና ምንም የሚያውቁት ጉዳይ እንደሌለ፣ ከየት ነው የመጣው ይሄ ገንዘብ፣ እንዴት ነው እየመጣ ያለው ብዬ ስጠይቀው አዲስ ፕሮጀክት፣ አዲስ ድርጅት፣ አዲስ በቃ እንደዛ እያለ ነው ነገሮቹ የሚቀይሳቸው እና የሚላቸው።
በሆነ ጊዜ surprise ብሎ እንግዲህ የተገዛው መኪና በጣም ውድ የሚባል፣ በጣም በቀላሉ በ8 በ9 ዓመት ትልልቅ ፕሮጀክቶች ጋር እንኳን ሰርተህ invest ልታደርገው ልታገኝ gain ልታደርገው የማትችለው። ከዛ ነገሮችን መከታተል ጀመርን። እሱም ባህሪው እየተቀየረ መጣ። ብዙ ሰዎች ጋር ማውራት ጀመረ። ከዶክተር መስፍን ጋር ነበር ቅድሚያ የሚመጣ የነበረው። የእሱ አልፎ በጣም ብዙ ሰዎች ጋር ማውራት ጀመረ።
ሁለት ልጆች ይዘው ይመጣሉ ማለት ነው። ከዛ ከጀርባ ሁለት ሰርቪሶች አሉ፣ class ማለት ነው ቤቶች፣ እና እዛ ነው ያስቀመጧቸው ሁለት ልጆች እና ጠባቂ አላቸው፣ ቤተሰቦች ናቸው እና አይምሮ በሽተኛ ስለሆኑ እዚህ ለተወሰነ ጊዜ እንዲቀመጡ ፈልጌ ነው ምናምን ነገር አለኝ ማለት ነው። ጸበል ምናምን ጀምሩ ስለሆነ እስኪሄዱ ምናምን ብሎ እና በሚቀያየሩበት ሰዓት መሀል ላይ gap ሳገኝ ነው ልጆቹን ቀርቤ ሳናግራቸው ከቤት ተጠልፈው እንደሆነ የወጡት፣ ምንም የሚያውቁት ነገር እንደሌለ ነገሩኝ ማለት ነው ነበር። እና ስልክ ለማስደወል እኔ ለእነሱ ስልኬን እየነካካሁ እያለ አንደኛው ጠባቂ ደረሰብኝ ማለት ነው።
በሰዓቱ አንተ ታውቅ ነበር ወይ? እነዛ ልጆች እዛ እያሉ ታውቅ ነበር? ምን ያህል ታውቃለህ? ከእሱ ጋርስ?
ያው ወንጀል እንደሚሰራ እርግጠኛ ነበርኩ። ነገሮችን በደንብ ስከታተል ስለነበር ወንጀል እንደሚሰራ እርግጠኛ ነኝ። እህቴን ደግሞ
ተመልካችም የዚህን ወንጀለኛ ማንነት ማወቅ ይፈልጋል እና ማን ነው ስሙ ባለቤትሽ? አሁንስ እሱን ብንፈልገው የት እናገኘዋለን?
ያው ባለቤት ስሙ ሰናይ ይባላል እና የመኖሪያ ቤት ግን ቋሚ መኖሪያ ቤት የለንም።
በዚህ በ3 ወር ብቻ አራት ቤት ቀይረናል።
Okay። እቤት ይመጣል ግን እሱ?
ጊዜ ላይ ተደብቄ በምሰማበት ሰዓት ምንድን ነው የሚለው? እዛ ጋር ቀይሯቸው፣ እንደዚህ በሏቸው፣ ግደሏቸው፣ አግቷቸው ነገር፣ ደብድቧቸው ነገር ነው የሰማሁት ማለት ነው የሆነ ጊዜ ላይ። እና በቃ።
እነዚህ ልጆች እንደው በህይወት ይኖራሉ ብለሽ ታስቢያለሽ?
እኔ እንጃ፣ አላቅም።
አይ፣ አይታወቅም። ፈጣሪ ነው የሚያውቀው ይሄን ነገር። ምክንያቱም ከሚያደርገው እንቅስቃሴ angle ስናስበው ሊገላቸውም ይችላል፣ ሊወገዱ ሲባል ሲል ሰምተን እናውቃለን ብዙ ጊዜ። እና እንግዲህ ይሄን እርግጠኛ አይደለም።
ተደርሶብሃል ሰናይ። ከዚህ በኋላ ምንም የምታመጣው ጓደኞች አንድ ባንድ እየተለቃቀሙ እንደገቡ ታውቃለህ።
እኔ ምንም አውቀው ነገር የለም። አንቺ ለምን አትወጪም?
እሺ፣ እንግዲህ ተመልካቾቻችን ተመልሰን መተናል። እንግዲህ ተመልሰን ስንመጣ እንደዚህ እንደምታዩት በዚህ ወንጀል ውስጥ ትልቅ ሚና ያለውን ሰው እዚህ አጠገቤ አስቀምጬ ነው የጀመርኩት። እንዲሁም ደግሞ ምናልባት በካሜራ ላታዩት ትችላላችሁ። በግብረ አበርነት እኛ ግብግብ ስንፈጥር መጥቶ ግብግብ ሊፈጥር የሞከረ ሰው ነው እሱ ማለት። እንግዲህ እንደ ጠባቂውም እንደ ግብረ አበርም አብረው ብዙ ስራ እንደሰሩ እዚህ ስቱዲዮ እስክንደርስ ድረስ እየነገረን ነበረ። ራሱን ነፃ ማውጣት እንደሚፈልግም አውቄያለሁ። ግን ሰው በሰራው ወንጀል ልክ ደግሞም መቀጣት አለበት። ደግሞም ደግሞ እዚህ ውስጥ በጣም እጅግ በጣም ብዙ ሰዎች ተጎድተዋል። ስለዚህ በእናንተ ስራ፣ በእናንተ በደል፣ በእናንተ ግፍ እጅግ በጣም ብዙ ሰዎች ተነካክተው ብዙ ጉዳት ደርሷል። እና የኔ ቀጥተኛ ጥያቄ ቀደምም ግብ ግብ ውስጥ ስትገባ ነበር፣ ወንጀለኛ መሆንህን ታምናለህ አታምንም ብዬ ነው የምጀምረው።
እኔ ወንጀለኛ አይደለሁም። እኔ ንጹህ ሰው ነኝ። ያለ አግባብ ነው መታችሁ እንደዛ ቢሮ ውስጥ ለግርግር ስትፈጥሩ የነበረው። ይሄ ደግሞ ስም ማጥፋት ነው። አንድ የተከበረ ሰው፣ የስራ ሰው፣ ንጹህ ሰው መታችሁ ወንጀለኛ ማለት ተገቢ አይደለም። እኔ ንጹህ ሰው ነኝ። በቃ እኔ ንጹህ ሰው መሆኔን ነው የማውቀው።
እንግዲህ ስለ አንተ ብዙ የሰማነው ተገዛ ባለቤት ነው። ስለዚህ አንተ ንጹህ ሰው ከሆንክ ባለቤትህ ውሸታም ናት ወይ? ከባለቤትህ ጋር ጸብ አለባችሁ?
እሷ ራሱ ከሆነ ጊዜ በኋላ የውጭ ምን አይነት ወሬ እንደምትሰማ ምን እንደምትል አላቅም። ያው እኔ ቤት ውስጥ ስለማሉል መንደር ውስጥ ምን እንደምታቦካ ራሱን አላቅም። ነገሮች ሁሉ እየተቀየሩ እሷም በእኔ ላይ ከጠላቶቼ ጋር አብራ እየሰራች ነው ያለችው። እና አንተ በምትለው መንገድ አይደለም። እሷም እንግዲህ ምናልባት የሚመክሯችሁ የእኔ ጠላቶች እኔ እንደወድቅ ለምን እድገቴን አልወደዱትማ። ሰው ሲለወጥ የማይወዱ ብዙ ሰዎች አሉ። እኔ ደግሞ በዙሪያዬ ብዙ ጠላቶች አሉ። እሷ ከዛ ገጥማ ይመስለኛል እኔን እዚህ ችግር ውስጥ ለመክተት እንደዚህ ከእነሱ ጋር የምትሯሯጠው። ከዚህ ውጭ ሌላ ሊሆን አይችልም።
እስቲ እንግዲህ ስለ ራስህ በሰፊው ንገረን። ማለት ወንጀለኛ አይደለሁም ብለሃል። ምንድን ነው የምትሰራው? ምንድን ነው ገቢ የሚለውን ማወቅ እንፈልጋለን ከስር ከመሰረቱ ጀምሮና እስቲ ስለ ራስህ ንገረን።
ሰናይ እባላለሁ። ያው ተወልጄ ያደግኩት ክፍለ ሀገር ነው እና ያው በትምህርት ጥሩ ስለነበርኩኝ ያው ወደ ዩኒቨርሲቲ ልገባ ችያለሁ። ዩኒቨርሲቲም ራሱ ሰቃይ ተማሪ ነበርኩኝ። ስለዚህ ዩኒቨርሲቲውም ያው አልለቀቀኝም፣ እዛው ስራ እንድቀጥል አደረገኝ። ያው ዩኒቨርሲቲ እየሰራሁ እያስተማርኩኝ ጎን ለጎን ደግሞ አንዳንድ የምሞክራቸው ስራዎች ነበሩ። እና አሁን ትንሽ ስራው ጥሩ እየሆነ ሲመጣ ቢሮ ከፍቼ ባለፈው ያየኸኝ ቦታ በህጋዊ መንገድ ነው እየሰራሁ ያለሁት። እና ይሄ ነው እንግዲህ እኔ ከእኔ ጋር ምን ሌላ ነገር እንደሚያያይዘው ነገር እኔ ምንም ሊገባኝ አልቻለም።
ስለ እነዚህ አንዳንድ ስራዎች እናውራ። ምንድን ናቸው እነዚህ አንዳንድ ስራዎች?
ያው በተጨማሪ ዩኒቨርሲቲ ከማስተምርበት ተጨማሪ ገቢ ስለሚያስፈልገኝ ከአንዳንድ ከባለሀብቶች ጋር ግንኙነት ፈጥሬ የማማከር ስራዎች፣ document ማደረጃጀት፣ እንደዚህ ጉዳይ ማስፈጸም፣ አንዳንድ ነገሮችን ከነሱ ጋር በመሆን ቢዝነስ እሰራለሁ።
አንዳንድ ነገሮች የሚባል የንግድ ፍቃድ አለ ማለት legal የሆነ ቢዝነስ ነው የምሰራው ብለሃል። አንዳንድ ነገሮች የሚል ነው ንግድ ፍቃድን ያወጣበት።
ማለት አሁን ይሄ ስራ እኮ እኔ የምሰራው አየር ላይ ስለሆነ እንደዚህ ንግድ ፍቃድ አውጥተህ እንትን የምትለው ነገር አይደለም።
ያለ ፍቃድ ነው ህንፃው ያከራየ ማለት ነው።
ያው ማለት የህንፃው ባለቤት ትንሽ እንግባባለን፣ አውቀዋለሁ እና በትውውቅ ነው፣ ያው ስለሚተማመንብኝ ነው ያከራየኝ።
አዎ፣ ስትከራይ የአገር ውስጥ ገቢ ምናምን የታክስ ስርዓት ውስጥ ያሉ system ውስጥ ያሉ ቢሮህን መጥተው check ያደርጋሉ፣ ስራህን መጥተው check ያደርጋሉ። Legal ነው ካልከኝ ፍቃድ አለ። ፍቃድህ ምንድን ነው የሚለው ነው እያልኩ ያለሁት።
ምንድን አሁን ይሄ ለአንተ አስፈላጊ ነገር ነው?
አዎ አስፈላጊ ነገር ነው። ንጽህናን ልታረጋግጥ አይደለ እዚህ ቁጭ ያልከው? ንጹህ ነኝ እዚህ ምንም አይነት ወንጀል ውስጥ የለሁበትም ብለኛል አይደል?
ንጹህማ ንጹህ ነኝ።
እኮ ንጹህ ከሆንክ ቢዝነስህን ነው እያጣራን ያለ ነው። ንጽህናን አረጋግጥ። ካሜራ ላይ የገዛ ባለቤትህ ንጹህ ሰው አይደለህም ብላ መጣች እኛ ጋር። ወንጀል ውስጥ እስከ አንገት ድረስ የተዘፈክ ሰው መሆንህን ነገረችን።
ስለ እሷ ነገርኩ አይደለ?
So
በቃ ስለ እሷ ነገርኩ። እሷ ከጠላቶች ጋር አብራ እኔን ለመጣል
እነማን ናቸው ጠላቶች?
ምንድን ነው በቃ
ምንድን ነው ጠላትነት ውስጥ ራሱ የከተተ?
በቃ ሰው ሲያድግ ሲለወጥ የማይወዱ ሰዎች አሉ።
እስቲ ስም እንጥራ።
ወዳጅ መስሎ
እነማን ናቸው?
አሁን እኔ ይሄ ራሳቸውን እኮ አጋልጠው ባገኛቸው ኑሮ እኮ እኔ ራሴ እጠይቃቸው ነበር። ለምንድን ነው እኔ ውስጥ ጠላት?
ለምን ጠላት ኖረ?
ይሄ እኮ ያለ ነገር ነው። በህይወት ውስጥ እኮ ያለ ነገር ነው። አንድ ሰው ሲቀየር ብዙ ሰው አይናቸው ደማቸው ይፈላል።
ለምን?
እሱ አይደል እንዴ የኔም ጥያቄ፣ ለምንድን ነው እኔ ላይ እንደዚህ ሊሆኑ የቻሉት የሚለው ጥያቄ እስካሁን ድረስ ያለው እኔ ላይ ነው።
አየህ፣ ሰዎች ጥርጣሬ ይኖራቸዋል። የሀብት ምንጭ መታወቅ አለበት። መንግስትም ይፈልገዋል ይሄንን። ዝም ብለህ ቅዳሜ ዕለት ድሃ የነበርክ ሰውዬ ሰኞ ዕለት ባለሀብት ሚሊዮነር ትሪሊየነር ከሆንክ አንተ ሌባ ነህ ማለት ነው። አንተ ከጀርባህ ወንጀል አለ ማለት ነው።
በፍጹም።
So ሂደት አለው። ሀብት ላይ ለመድረስ የሰው ልጅ የሚወስደው ጊዜም አለ ሂደትም አለው። እሱን ሂደት ታስረዳናለህ
እኔ እኮ ለፍቼ ነው ያመጣሁት። ዝም ብለህ በአንድ
እኮ። ልፋትህን ንገረኛ እስቲ፣ ልፋትህን ንገረኝ። በአንድ ጊዜ luxury መኪና ምናልባት እንትን ካልክ መኪናውን ታስገባልኛለህ። እሺ፣ luxury መኪና ኖረህ ትልቅ እንትን ተከራየህ። የዩኒቨርሲቲ አስተማሪ ደሞዝ ይታወቃል፣ ሁላችንም እናውቀዋለን። ይህን ያህል እዚህ ግባ የሚባል በቅጡ ሶስቱን ሰዎች ካስተዳደረ በራሱ በቂ ነው። አንተ ግን በጣም luxury life መምራት ጀምረሃል። So ይሄ ከምን የተነሳ ነው?
እኔ እኮ የምሰራው ትልቅ ስራ ነው። ለትላልቅ ባለሀብቶች ነው የምሰራው አይደል እንዴ?
እነዚህም ባለሀብቶች ምን ሰራህላቸው?
ጉዳይ አስፈጽም በጣም እነሱ
ምን አይነት ጉዳይ?
ባለሀብት እኮ ብዙ በስራ በተለያየ ምክንያት እኮ አሁን እነሱ ሁሉም ቦታ ላይ መገኘት አይችሉም። ጉዳይ የሚያስፈጽምላቸው ሰው
እስቲ አንድ ያስፈጸምከውን ጉዳይ ንገረኝ።
አንተ እኮ ለምንድን ነው
ጉዳይ አስፈጽማለሁ ትለኛለህ አይደለ? እስቲ ያስፈጸምከውን ወንጀል ያልሆነ net የሆነ እንደዚህ በአይነት ቦታ ሄጄ እንደዚህ አይነት ነገር ሰራውለት ይሄን ያህል ከፈለኝ የምትለው አንድ የባለ ሀብት የሰራውን ስራ ንገረኝ። አየህ፣ ምንም ስለሌለ ነው።
ለምሳሌ አሁን
ምንም ስለሌለ።
እኮ አንተ እዚህ ላይ መግባት የሌለብህ ነገር ነው እየጠየከኝ ያለው። በቃ ሌላ ጥያቄዎች ለምንድን ነው የማትጠይቀኝ?
Legal የሆነ ስራ ነው የምሰራው።
ህጋዊ ስራ ነው የምሰራው። በቃ
ህጋዊ ስራ ነው የሚሰራው። ተመልካቾቻችን፣ ለምን ጠባቂ ያስፈለገ? ለምን guard ያስፈለገ?
ያው አንዳንድ ሰው በራሱ እንትን ማለት ሳይችል ሲቀር በቃ ጠባቂ ያስፈልገዋል አይደል እንዴ? ምንድን ነው ይሄ በእኔ የተጀመረ ነገር ነው እንዴ?
የያዝከው መሳሪያ የህግ ሰዎች ሲያጣሩና ሲጠይቁ ፍቃድ የለውም። በዛ ላይ ደግሞ የራስህ የግል ጠባቂ ያለክ ምናልባት አንዱን ስላገኘ ነው እንጂ ሌላም ሊኖር ይችላል። So በዚህ ደረጃ ራስን እንድትጠብቅ የሚያደርግ አንተ ህጋዊ ስራ የምትሰራው ሰውዬ፣ አንተ መልካሙ ሰውዬ ራስን በዚህ ልክ እንድትጠብቅ የሚያደርግህ እንቅልፍ የከለከለህ ምን ብትሰራ ነው?
እኔ እንቅልፍ ከለከለኝ አልወጣኝም። እኔ ሰላማዊ ሰው ነኝ። አንተ እንደምታስበው አይደለም። ግን በቃ ለማንኛውም መጠንቀቁ ምንድን ነው ክፋቱ? በቃ እኔ መጠንቀቅ
ከማን ነው የምትጠነቀቀው?
ምንድን ያው ሰዎች እኮ እንደነገርኩ ነው። ጠላት ለማፍራት እኮ ትንሽ ምክንያት ነው የሚበቃቸው። የዚህን ያህል እኔ ሰው በደልኩ ብዬ ማስብ ሰው አይደለሁም። እኔ ለሰው ጥሩ ከመሆን በስተቀር የዚህን ያህል ክፋት የለኝም። ግን በቃ እንደ ማንኛውም ሰው መጠንቀቁ አይከፋም ብዬ ነው። እሱም እኮ ከኔ ጋር ይውላል እንጂ አንተ እንደምታጋንነው ነገር አይደለም።
እሱማ እኮ ሊደበድበን ነበር መጀመሪያ ሀሳቡ። ብዛታችንን አይቶ የህግ ሰዎች በመካከላችን መኖራቸውን አይቶ አንተ እንዳበቃልህ ሲረዳ ነው እሱ ሊተባበረን ፈቃደኛ የሆነው። ምንም የማውቀው ነገር የለም የኔ ድርሻ ትንሽ ነው ሲለኝ የነበረው። So አንተ እሱ ከምንድን ነው የሚጠብቅህ? ምን ነው ጥላ ነው የሚይዝልህ?
አይደለማ እንዴ? እንደዛ ግር ብላችሁ ስትመጡ ታዲያ እንኳን የራሴ የሆነ ሰው መንገደኛስ ቢሆን ዝም ብሎ ያያቸዋል እንዴ? ሌላ ነገር እኮ ነበር የሚመስለው።
የገዛ ባለቤትህን ነው ይዘን የመጣ ነው። ሌላ ምንም ነገር የለም። በጣም ህጋዊ ሰው ብትሆን እኔ አሁን ለምሳሌ ከዚህ 70,000 ሰው ቢመጣ ምንም ጥፋት እንደሌለብኝ ስለማቅ ደረቴን ነፍቼ ከቦታዬ ሳልንቀሳቀስ አናግሬ ሰዎችን መመለስ እችላለሁ። አንተ ግን በጣም ፈሪ ስለሆንክ ሽጉጥ ይጠብቅሃል፣ ሰዎች ይጠብቁሃል። ምክንያቱም የማያስተኛክ የምትፈራው ከጀርባክ የተደበቀ ወንጀል አለ ማለት ነው።
እኔ ወንጀል የመስራትም ድፍረቱም የለኝም። ቆይ እንዴት ነው እኔ እንዴት ብዬ ብነግርህ ነው እኔ ልትረዳ የምትችለው?
እስቲ እንዴትም ብለህ ራስህን ወንጀል እንዳልሰራህ አስረዳኝ። አሁን የምትላቸው ነገሮች በአጠቃላይ ወንጀለኛ መሆንህን ነው የሚናገሩት።
ያው ሰው ሆኖ መቼም አንዳንዴ ስህተት አይጠፋም። እኔ ፍጹም ነኝ ብዬ
ስለነሱ ስህተቶች እናውራ። ምን ምንድን ነበር የተሳሳትከው?
ምናልባት እኔ ስህተት ብዬ የማስበው እንደው ሽጉጥ ስላወጣው ይሆን፣ ሽጉጥ መያዜ ይሆን፣ ራሴን ለመከላከል መጠበቅ ይሆን? እኔ እኮ ምንም አልገባኝም። ለዛ እኮ ነው። ምንድን ነው ስህተት? ምንድን ነው እንደዚህ በእጅ የያዝኩ ማስረጃ አለክ? ያለ ማስረጃ እኮ ነው መተህ እኮ።
በጣም ጥሩ። በእጅ የያዝኳቸው ማስረጃዎች በጣም ብዙ ናቸው። ህይወት መላኩና መሰሎቻቸው ጋር በመሆን ስትሰራ የነበረው ወንጀል ተደርሶብሃል። እነዚህን ስሞች ታውቃለህ?
ህይወት የት ተገናኝታችሁ ነው? የት ታውቃታለህ ደግሞ?
እንደማውቃት ታውቃለህ። አታስመስል። ሁሉንም ነገር እንደምናውቅ ታውቃለህ። እየሸሸን እንደምትኖር የማይደረስብህ እንደመሰለህ እናውቃለን። እነዚህን ሰዎች ስንይዛቸው ያልተደበክበት፣ ያልሮጥክበት ወይንም ደግሞ ሌላ ቦታ ያልገባህበት ምክንያት፣ ዛሬም ኮራ ብለህ እዚህ ከተማ ውስጥ ያገኘን ምክንያት እነዚህ ሰዎች የኔ ማንነት አያውቁትም ብለህ ስላሰብክ ነው። ወደ አንተ የሚጠቁም ምንም ነገር ስላላየ ነው።
እኔ እኮ እነሱን ካገኘኋቸው ቆይቷል። በቃ በፊት ነበረ የምንገናኘው የስራ ባልደረባ ስለነበሩ። አሁን ግን ወንጀለኛ ተብለው መያዛቸውን ሰምቻለሁ። ግን ከኔ ጋር ምን አገናኘው? አብረን ሰርተናል አሉክ? እሱ ነው ጥፋተኛ ከኛ ጋር አብሮ ነው ምናምን ብለውካል? ምንድን ነው? ምን ያሉክ ነገር አለ? ለምንድን ነው እኔ የምትጠይቀኝ?
ሁሉንም ነገር ነግረውናል። አምስት ሰዎች እንደሆናችሁ፣ የራሳችሁ የ social media system እንዳላችሁ፣ መረጃ እንደምትቀያየሩ፣ ከአምስቱ አንዱ ደግሞ አንተ እንደሆንክ ነግረውናል። ማያውቁክ ነበር የሚመስልህ?
ማይረቡ እና እንዴ ቢሉስ ታዲያ አንተ እነሱ ያሉን ብቻ ተቀብለ አንተ ወንጀለኛ ልትለኝ ትፈልጋለህ እንዴ?
ናቲና ማህሌትን የት ነው የምታውቃቸው?
አይ እንደዚህ የሚባል ሰው ምን አላውቅም። አላውቅም። እኔ እንደዚህ አይነት የሚባል ሰው ሰምቼም አላውቅም፣ አላውቃቸው።
እሺ፣ ባለቤትህ እናንተ ቤት ጀርባ ልጆች እንደተቀመጡ ለቀናት እዛ ታግተው እንደነበረ ነግራናለች። እነዚህ ልጆች እነማን ናቸው?
ያው ጸበልተኛ ዘመድ ነበሩ ቤት የተቀመጡ።
የማን ዘመድ? ይቅርታ፣ የማን ዘመድ?
ያው የኔ ነው፣ ከክፍለ ሀገር የመጡ ናቸው።
ባለቤት ግን የዶክተር ዘመዶች እንደሆኑ ነግራን ነበር።
ዶክተር እሱን ደግሞ ከየት አመጣው?
የዶክተር ዘመዶች ናቸው ብላት ነበር ለጸበል። የዶክተር መስፍን ዘመዶች ናቸው ብልሃት ነበር ለባለቤት። ጸበል ሊሄዱ ነው እዚህ የተቀመጡት ብልሃት ነበር ለባለቤት።
ያው እሷ በወጣው በገባው ቁጥር ስለምጨቀጭቀኝ ከጭቅጭቅ ለማረፍ ብዬ ነው እንደዛ ያልኳት እንጂ የእኔው ዘመድ ናቸው፣ ከክፍለ ሀገር የመጡ ናቸው።
እነማን ናቸው? ከየት ክፍለ ሀገር ነው የመጡት?
ያው ክፍለ ሀገር ነው። ምን በቃ ምን የዚህን ያህል ክፍለ ሀገር ካልኩ አይበቃም እንዴ? ክፍለ ሀገር አልኩ አይደል?
ሰውዬ በስነ ስርዓት ትናገራለህ ወይስ ሌላ ነገር ውስጥ እንግባ? እኔ እድል እየሰጠውክ ነው ያለሁት። ምንድን ነው ለመሸፋፈን ጥረት የምታደርገው? ናቲና ማሌት አንተ ቤት ታግተው አልነበረም? አስቀምጣቸው አልነበረም?
ምንድን ነው የምትለኝ? ቆይ እኔ ቤተሰቦች ዘመዶቼን አምጥቼ ቤት ውስጥ ማስቀመጥ አልችልም እንዴ? ቤት እኮ የኔ ነው። ምንድን ነው የምትለኝ?
እነማን ናቸው ሲባል ማስረዳት የማትችላቸውን ዘመዶቼ የምትላቸው ሰዎች ናቲና ማህሌት እንደነበሩ እናውቃለን። ባለቤት ምንድን ነው አንተ ከእኔ ጋር የሆነ ልቡልቅ ነገር ነው እንትን ማለት የፈለገው?
በቃ እኔ ዘመዶቼን
አልቆልሃል። ምንም መሸፈን የምትችለው ነገር አይደለም። አንድ ወንጀል አይደለም፣ ሁለት ወንጀል አይደለም፣ ሶስት ወንጀል አይደለም። እጅግ በጣም ብዙ ተደራራቢ ወንጀሎች ነው የሰራው። ለእነዚህ ሁሉ ወንጀሎች ማስተባበያ ሰጥተህ መዝለቅ አትችልም። እጅግ በጣም ብዙ ብዙ ወንጀሎች ነው የሰራው።
እኔ ወንጀል የምሰራ ሰው አይደለሁም። እኔ በቃ ቤተሰቦቼን ለመርዳት ብዬ አመጣኋቸው። በቃ እነሱም እኮ ለትንሽ ጊዜ ነው፣ ጸበል እስኪጨርሱ ድረስ ነው የተቀመጡት። ብዙም አልቆዩም እኮ እንዴ።
ለምንድን ነው ጠባቂ? ምናልባት አንተም ጠባቂ ነበር ካር እነዚህ ልጆች ስትጠብቅ ነበር አይደል?
አዎ፣ ማለት እኔ እሱ ያዘዘኝን ነገር ነው የምፈጽመው። እሱ ማንም እንዳይደርስባቸው ጠብቅ ስላለኝ ጠብቀዋለሁ። ልጆቹን ማንም እንዳያቸው ማንም እንዳይደርስባቸው ብሎኝ ነበር። እኔ እሱ ያለኝን ትእዛዝ ነው የምፈጽመው። ማለት
ቆይ እኔ ከኔ ጋር ለምን አትጨርስም?
ለምን?
አይደለማ።
እሱ ከእኔ ጋር ነው የሚሰራው ብለሃል፣ አምናላ። እሱን ስታሰራው የነበረውን ወንጀሎች እየተናገረ ነው ያለው። ምንድን ነው የሚያርበተብት?
ምንም ያርበተብተኝ ነገር የለም ግን ለምን ታስጨንቀዋለህ ነው።
እኮ ከእሱ እንስማ። አላስጨንቁ አስጨነቅኩ እንዴ?
እኔ ነኝ አይደል?
አስጨነቅኩ?
አይ፣ አላስጨነቅህ፣ ያለውን ነገር እየነገርኩ ነው። ማለት እኔ እሱ ያዘዘኝ ነገር ነው የምፈጽመው። ልጆቹ ጋር ማንም እንዳይደርስ አለኝ። እንደውም የሆነ ጊዜ ላይ በአጋጣሚ እኔ ለሽንት ስወጣ ዞር እንዳልኩ የእሱ ሚስት ገብታ ልጆቹን እያናገረች ነበረ። ስልክ ልደውል ምናምን ስትል ቶሎ ብዬ ለእሱ ደውዬ ልጆቹን ከዛ ቦታ ቀይራቸው ማንም እንዳያውቅ ብሎኝ ነበር። ማለት እንደዚህ አይነት ትእዛዝ እሱ ሲያዘኝ አንድ አፍታ ነው የምፈጽምለት። እኔ ጉዳዩን ነው የምፈጽምለት። እሱ ያዘዘኝ ነገር ነው የምፈጽመው። አንዳንዴ ልጆቹን ያስጠብቀኛል፣ ሌላ ጊዜ ደግሞ ዶክመንቶችን ከቦታ ቦታ እንዳደርስ ያዘኛል። ያው እሱ የሚያዘኝን ትእዛዝ ነው የምፈጽመው እኔ።
ማለት ያው ደንግጦ ነው። ያው አንተ አፋጠጥከው።
ደንግጣል እንዴ?
አልደነገጥኩም። እኔ ያለውን ነገር ነው የተናገርኩት። እኔ አልደነገጥኩም። እንዴ እኔ እኮ ወንጀል እንደሆነ እራሱ አላወቅኩም። ማለት እኔ አንድ የድሃ ልጅ ነኝ። ሰርቼ መለወጥ ምናምን ስለምፈልግ ብቻ ነው። ገንዘብ ይከፍለኛል። እኔ ለጸበል ያመጣኋቸው ማንም እንዳይደርስባቸው ምናምን ልጆቹ ይጎዳሉ፣ ያማቸዋል ምናምን ስላለኝ ነው፣ ምክንያት ስለደረደረልኝ ነው።
ልጆቹን አዋርታቸው ነበር?
እኔ አላዋራኋቸውም፣ እንዳዋራቸውም አይፈልግም እሱ።
ምንም ነገር ሳታዋራቸው ነው ዝም ብለህ እየኖርከው? ናቲና ማህሌት መሆናቸውንስ በምን አወቅ?
እርስ በእርሳቸው ሲጠራሩ ነው የሰማሁት። ያው አጠገባቸው አይደለም ውለው፣ እየጠበቅኳቸው አይደለም ውለው።
ታሪካቸውንስ አልነገሩም?
አልነገሩኝም። ማለት እኔ በቃ አላቅም። ለጸበል ነው የመጡት፣ ማንም እንዳይነካቸው ማንም እንዳይደርስባቸው ብሎ ትእዛዝ ስለሚያዘኝ እኔ ትእዛዙን ብቻ ነው የምፈጽምለት።
እንዴት ሰው አዋራቸው ብለህ ታዲያ ልደውልለት ቻልክ?
ማለት እሷ እያዋራች ነበር። እኔ ድንገት እንደወጣው በቃ ማንም ከደረሰባቸው ደውልልኝ ብሎኛል። እኔ ትእዛዝ ነው ያዘዘኝ፣ ቀጥታ ትእዛዝ ነው ያዘዘኝ። ማንም እንዳይደርስባቸው የሆነ ነገር ችግር ከተፈጠረ።
ከዛ የት አደረጋቻቸው?
የሆነ ቤት ውስጥ አዘዋወረ የሆነ ቦታ ላይ።
ይኸውልህ አሁን እሱ ገብተዋል እንትን እንዲል ነው፣ እንዲንከባከባቸው ነው፣ ጥሩ ነገር እንዲገጥም እንትን መጥፎ ነገር እንዳይገጥማቸው ብዬ ነው እሱን እዛ ጋር ያቆምኩት። በቃ እነሱ ጸበልተኛ ናቸው፣ አይምሯቸውም ትንሽ ትክክል ስላልሆነ ያልሆነ ነገር እንዳያደርጉ ብዬ ነው።
እነማን ናቸው?
ዘመዶቼን እኮ ነው ያልኩ። ቅድም ነገርኩህ አይደል እንዴ? ዘመዶቼ ናቸው። በቃ ከገጠር
አንተ ሰውዬ ግን የሚያዋጣ ነው የሚመስልህ? ማለት እኔ ከአንተ የበለጠ ብዙ ወንጀለኛ ጋር deal አድርጌ ማቅ ሰው ነኝ። እንደዚህ ራስን ቆልለ ውሸት ነው ብለህ ይህንን ሁሉ ወንጀልን ለማድበስበስ የምትሞክረው ምንድን ነው የምትለኝ?
ይኸውልህ እኔ ወንጀል አልሰራሁኝም።
ለምን ተናግረህ ራስን ነጻ አታወጣም? ማን ነው የሚያሰራ? ናቲና ማህሌት የት ናቸው? እነዚህን ነገሮች ፍርጥ አድርገህ ተናግረህ ራስን ለምን ነጻ አታወጣም?
በቃ ነገርኩህ አይደል እንዴ? እነሱን እንዲጠብቃቸው አረኩኝ። የተወሰነ ጊዜ ጸበል ተጠመቁ። በቃ ጥሩ እየሆኑ ሲመጡ ወደ
ጸበል ወስዳቸው ታውቃለህ?
ኧረ በጭራሽ እኔ ከቤት ውስጥ ራሱ ወጥተው አያውቁም። እኔ ቤት ውስጥ ነው የምጠብቃቸው ሁሌም። ስራ
ምን ማለት ነው? የት ነው ጸበሉ?
ያው እዛው በአቅራቢያ ባለ ቤተ ክርስቲያን ነው በቃ ሂደው ጸበል ተጠምቆ የሚመጡት።
እየጠበቃቸው ነው የሚውለው። በስንት ሰዓት ነው ጸበል የሚሄዱት?
ያው ማለት
ምንም ማለት ምናምን አትበል። ስለ እነዚህ ልጆች ተናገርና ራስህን ነፃ አውጣ። እድል ነው እየተሰጠ ያለው።
አሁን እኮ ምንም በሌለበት እኮ ነው ወንጀል እመን ብለህ የምትለኝ። እንዴ ቆይ እሺ ምኑን ልመንልህ?
Okay፣ ማመን አትፈልግም ለኛ?
ምን ፈጽሜ
እዚህ ራስህን ነፃ አውጥተህ መሄድ አትፈልግም? ከዚህ በሰላም መውጣት አትፈልግም?
ጥሩ ነገር ባረኩ ነው፣ ቤተሰቤን በረዳሁበት ነው እንዴ አሁን ወንጀለኛ የምትለኝ? እንዴ
ቤተሰብን የረዳበትን ሀብት ራሱ እኮ ከየት አመጣው ብንል ምንም ማስረጃ የለም።
ሰርቼ ነዋ።
ምንድን ነው የሰራው?
ምን ቅድም አላብራራውልህም እንዴ? ለምንድን ነው እንደ አዲስ
አላብራራልኝም። ምንም አላብራራልኝም። እሱን እኮ የመንግስት ሰዎች አብጠርጥረው ያጣሩትና ምንም ምንጩ ማይታወቅ ሀብት ነው የሚሆነው።
እንዴ እኮ ያጣሯ። እኔ ንጹህ ነኝ እንዴ፣ በቃ ሰርቼ በላቤ ያመጣሁት ሀብት ነው። ደግሞ የዚህን ያህል አንተ እንደምታካብደውም አይደለም። እንዴ
ከዚህ ሰውዬ ጋር እኔ ከዚህ በላይ መነጋገር አልችልም። ሰውዬ ወንጀለኛ ካልሆንክ እኛን ለመግደል ሽጉጥ ምን አስወጣ? ፍቃድ የሌለው ሽጉጥ ይዘህ ለምን ተገኘ? ከዚህም በላይ ደግሞ የገዛ ባለቤትህ እዚህ ወንጀል ውስጥ ተሳታፊ ነው ብላ እኛ ጋር ለምን መጣች?
እኔ የእሷን ነገር ነግሬያለሁ። ከጀርባዬ እየወጋችኝ ነው፣ ከጠላቶቼ ጋር እያበረች ነው ብዬ የእሷን ነገር ነግሬ ዘግተነዋል። እንደ አዲስ አትጠይቀኝ።
አንተ ምንድን ነው የምትፈልገው ከኛ?
እንዴ? እኔም ግራ የገባኝ እኮ ለምንድን ነው እኔ የምታጨናንቁኝ? መታችሁ ስራዬን እንዳልሰራ ለምንድን ነው የምታደርጉኝ ነው ጥያቄ። በቃ ለምን አትተውኝም? እንዴ በሰላም ልኑርበት።
አስገድላቸው ነው አይደል? ናቲና ማህሌትን አስገድላቸው ነው።
እንደዚህ አይነት ነገር
እንዳስገደልካቸው ማስረጃ አለኝ እኔ። አስገድላቸዋል።
ኧረ እኔ እጅ ንጹህ ነው። እንዴ እንደዚህ አይነት
እጅ ንጹህ ከሆነ ምንድን ነው እነሱ አይደሉም ብለህ እንድትዋሽ ያደረገ? ናቲና ማህሌት ሞተዋል አይደል? አስገድላቸዋል አይደል?
እኔ የምትላቸውን ሰዎች አላቅም።
አስገድላቸው ነው።
እንዴ እኔ አላቃቸውም አልኩ እኮ እንዴ። በቃ እኔ አላቃቸውም። እኔ ገና ከአንተ መስማቴ ነው እነሱ ስማቸውን ራሱ።
እኔ እኮ እንዴት እንደምታውቃቸው እኮ ላሳይ እችላለሁ። አሁን በስነ ስርዓት የሰራውን ወንጀል ተናዘ ራስን ነፃ ማውጣት አይሻልም? ምንም ማያውቀውን ልጅ ወንጀል ውስጥ ዘፍቀኸው እንደኖርክ ይኸው እሱ እየተናገረ ነው። እስቲ ተናገር ተናገር እስቲ ምንድን ነው የሚያሰራ?
ይህን ሁሉ ጊዜ ከእሱ ጋር እየቆየሁ ነበር። ቀጥታ ትዕዛዝ ነው የሚያዘኝ። እኔ ማለት የድሃ ልጅ ስለሆንኩ፣ የድሃ ቤተሰብ ልጅ ስለሆንኩ ያው ገንዘብ ያስፈልገኛል። እሱ ገንዘብ ይሰጠኛል። ከዛን ያዘኛል። በቃ ቀጥታ ትዕዛዝ ነው የሚያዘኝ። አርግ ይለኛል፣ አረግለታለሁ። እኔ ወንጀል መሆኑን አላውቅም። እነሱ ራሱ ብዙ ጊዜ ነው የጠበኳቸው የከረምኩት ከቦታ ቦታ ሲያዘዋውረኝ እኔ አላውቅም። ይህን ሁሉ ጊዜ እንደውም አንድ ጊዜ ራሱ የሆነ ጋዜጠኛ ይዞ መጥቶ የሆነ ቤት ውስጥ እያስጠበቀኝ ነበር ለብዙ ጊዜያት።
ወንድሜን ያገትከው አንተ ነበርክ ማለት ነው። ወንድሜ ከተዘዋወረባቸው ቤቶች ውስጥ አንዱ ያንተ ነበር ማለት ነው።
የትም እንዳይሄድ አሰቃዩት። በቃ እንዳይሞት እንዳይድን አርግታችሁ ተዉት፣ ቀጥቅጡት ብሎን አዞን ሄደ።
እንዴ ቆይ፣ ለምንድን ነው የምታስፈራራው?
እኛ እንደውም ያልከኝን ነገር ነው የተናገርኩ ያለው አይደል? ያዘዝከኝ ነው እየነገረኝ ነው።
ተረጋጋ፣ ችግር የለውም። ቆይ ተረጋጋ፣
እኔ ወንጀል መሆንን ራሱ መች አወቅ እስከ ዛሬ የምታሰራን?
ቆይ ተረጋጋ፣ እኔ አወራዋለሁ፣ ከእኔ ጋር ያወራል።
እኔ እነግረዋለሁ።
ተረጋጋ።
ቆይ ማለት እያስቀጠቀጠን ሰው ልጁ ራሱ አዛዝኖን ጋዜጠኛው በቃ ማለት ውሃ እየከለከል ነው ምናምን ምግብ እየከለከል ነው ለብዙ ሰዓታት እየቆየ ነበር።
እኔን አውራኝ።
አዛዘነን፣ ጨለማ ቤት ውስጥ እየዘጋበት በጣም እያሰቃየ ነበር እሱ ማለት
ለምን ያህል ጊዜ ነበር አንተ ጋር እንደዚህ ያደረጋቸው?
እንደውም አዎ 3-4 ቀን ይሆናል እኛ ጋር የቆየው። እንደውም አዘዘንና በሆነ መኪና የሆነ ጥቁር መኪና መጣና በሱ አድርሱ ብሎ ሌላ ጓደኛው ጋር አስደረሰ ነው።
በመኪና ይዘነው ሄድና ሌላ ሰው አስረክበን ተመለስ። እኔ ይሄን ሁሉ መቻ ከእሱ ጋር አልቆይም ነበር። እኔ እኮ ልኖርበት ብዬ ነው።
አየህ፣ ወንድሜንም ሲያሰቃዩት ከነበሩት ሰዎች ውስጥ ዋነኛው አንተ ነህ። ዋነኛው አንተ ነበርክ።
አንተ ሆን ብለህ እኔን ለመወንጀል ፈልገህ ነው እንጂ።
ምንድነው ነው የምወነጅልህ? ምን እያለ ነው? ያንተ ሰራተኛ ነው አይደል?
ልጁ ያልፈለገውን ነገር እንዲያወራ።
እኔ እውነቱን የተናገርኩ፣ ያዘዘኝን ትእዛዝ ነው የተናገርኩት።
በቃ ተረጋጋ።
የነገረኝን ነገር ነው የነገርኩት። እኔ አላውቅም፣ እስከዛ የራሱ ወንጀል መሆኑን አላውቅም እንጂ ከአንተ ጋር አልሰራም ነበር።
የምትሆነው ነገር የለም፣ ተረጋጋ።
እኔ ድሃ ቤተሰቦቼ ሰሪ አንተ ነው ይሄን ሁሉ ጨለማ ውስጥ ልከተኝ ነው። አንተ ይሄን ሁሉ ህይወቴን ልታበላሽብኝ ነው።
እረፍ፣ እረፍ፣ ተረጋጋ። ቆይ፣ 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 እረፍ አንተ።
ህይወቴን ልታበላሽብኝ ነው።
አሁንም ሌላ ነገር ውስጥ ነው የሚከተል። አንተ ከዚህ በላይ ልክድ ትፈልጋለህ?
ማለት እንዲህ
እንዴ እሱ ራሱ የሚያዘው ሰው አለ። የሆነ ሰው ሲደውልለት ይደነግጣል። በቃ እኛን ቶሎ ነው የሚያዘን። በቃ
ማን ነው አንተንስ የሚያዝህ? ተናገር። ከዚህ በኋላ አያዋጣም። ከዚህ በኋላ ደብቀ የምትችለው ነገር አይደለም። አብቅቶልሃል።
ያው አቶ መስፍን የሚባሉ የተከበሩ ሰው አሉ። በቃ እሳቸው የሚሉኝን ነው እኔ የምፈጽመው እንጂ እኔ ምንም የማደርገው ነገር የለም።
ማን ነው መስፍን?
ማን ነው መስፍን አልከን? በጣም ትልቅ ሰው ነው። እንደዚህ በቀላሉ ዝም ብለህ ስሙ የምጠራው ሰው አይደለም። ይልቁንስ እሱን ተውና ከእኛ ጋር ብታወራ ይሻላል። ራስህ ችግር ውስጥ አትክተት።
አየህ፣ ፈሪ ስለሆንክ ነው። በጣም ፈሪ ስለሆንክ ነው እዚህ ውስጥ የገባው። ንገረኝሽ፣ ምንድን ነው የስራ ድርሻ? ማንን ነው? ምን አደረግክ? እነ ናቲ ሴት ነው ያሉት?
ያው አቶ መስፍን የሚያዙን ስራ ነው የምሰራው። ከምንሰራዎች ውስጥ እኔ አንዱ ነኝ እንጂ አምስት ነን። ከአምስት ውስጥ አንዱ ስለሆንኩኝ በቃ ስራ ያዘኛል፣ እሰራለሁ። ሌላ እኔ ምንም የማደርገው ነገር የለም። ብቻ አቶ መስፍን ናቸው ለዚህ ሁሉ እንትን የሚሉኝ። ስራው የሚያሰራን አቶ መስፍን ነው።
ዶክተር መስፍን ማለት ነው።
በለው እሱ አብረን ስንሰራ ዶክተር ነበር የሚለው። ግን በቃ እሱ የሚያዘን ሰዎች አለን፣ አምስት ነን። ከአምስት ውስጥ እኔ አንድ ነኝ። ያው የአንተ ፕሮግራም ላይ ደግሞ የተወሰኑ ልጆች እንደተያዙም አይቻለሁ። እና እሱ የሚያዘንን በቃ የምንሰራው እንጂ ሌላ የማደርገው ነገር የለም። እኔ በራሴ የምፈጥረው ነገር የለም።
ከአንተ ጋር የተለየ ቅርርብ ነበራችሁ ከዶክተር መስፍን ጋር። እቤት ይመጣል፣ ባለቤትህ ሲመላለስ ታውቀዋለች። አንተ ነህ ለሌሎቹም order እስከ መስጠት ድረስ የደረስከው። ላፕቶፕ ውስጥ እጅግ በጣም ብዙ ፋይል ይኸውና ይዘውት እያየውኝ ነው። እጅግ በጣም ብዙ ፋይል ተገኝተዋል። ነገሮቹን organize የምታደርገው አንተ ነበርክ። አንተ ራስህ።
ያው ከሌሎቹ በተሻለ እኔን ስለሚያምነኝ ነው የሚቀርበኝ እንጂ የተለየ ነገር ኖሮ አይደለም።
ስለዚህ አንተ ሰው አስገድላል። ናቲና ማሌትን ያስገደልካቸው አንተ ነህ።
አይ አልሞቱም። እስከ ተወሰነ ጊዜ ድረስ አገኛቸው ነበር። ከዛ በኋላ ግን አይቻቸው አላቅም፣ አድራሻቸውንም አላቅም። ያው አቶ መስፍን የት እንደሚያደርጋቸው አላቅም። እኛ ትዕዛዝ መቀበል ብቻ ነው።
ከአንተ በላይ እነሱ የት እንደሚሆኑ ሊያውቅ የሚችል ሰው አለ?
አይ።
የለም አይደል? ስለዚህ የት ነው ያሉት? ናቲና ማሌት አሁን የት ነው ያሉት? እሱ ቅድም አነቃ አይደል? እኔ ጋር ግን ሌላ ነገር ውስጥ ነው የምንገባው። ስለዚህ ናቲና ማህሌት የት ነው ያሉት?
ነገርኩ አይደል እንዴ? እውነቱን ነገርኩ አይደል እንዴ? እኔ ትዕዛዝ ብቻ ነው የምቀበለው። ምስጢራዊ ነው። በቃ አምስታችንም እኮ እንሁን እንጂ እርስ በርስ እንድንነጋገርም አይፈልግም። በቃ ትዕዛዝ ይሰጠናል። ቀጥታ ያን ነገር መፈጸም።
ትዕዛዝ ተሰጠና አንተ ቤት አስቀመጥካቸው። ከዛ በኋላ የት ወሰድካቸው? የት ወሰድካቸው?
ምንድን ነው?
የት ወሰድካቸው?
የት ወስዳቸዋል? በቃ አቶ መስፍን ጋር ናቸው።
የት ነው?
በቃ እኔ ከተወሰነ ጊዜ በኋላ አይቻቸው አላውቅም።
የት ነው መስፍን ያለው? መስፍን የት ነው ያለው? ናቲና ማህሌት የት ነው ያለው? ከአንተ ውጪ ይህንን የሚያውቅ ሰው የለም።
ይኸውልህ ከአቶ መስፍን ጋር እንደዚህ ባትሳፈጥ ጥሩ ነው። አንተ እንደምታስባቸው ተራ ሰው አይደሉም። በጣም የተከበሩ
አይደለም። እሺ፣ እና ምን ይሁን?
ቢቀርብ
የወንጀለኛ ትልቅ የለውም። ቅሌታም ናችሁ ሁላችሁ።
ይሄ ነገር ቢቀርብ ይሻላል። በኋላ
ናቲና ማህሌት የት እንዳሉ ታሳየኛለህ? አታሳየኝ?
እኔ የእነሱን ነገር አላቅም ብያለሁ። በቃ ከተወሰነ ጊዜ በኋላ ወዴት እንዳደረጓቸው አላቅም። እኔ የተሰጠኝ ስራ ብቻ።
ናቲና ማህሌት የት ናቸው?
በቃ አላቅም። ከየት ላምጣቸው እንዴ? አላቅማ።
ይህ ሰውዬ ሌላ ነገር ውስጥ እኔን ሊከተኝ
ፎቶ ያገኘሁት ፎቶ አለ። ምናልባት እነሱ ሊሆኑ ይችላል።
እስቲ ያሳየኝ። እነዚህ ልጆች እነማን ናቸው?
ራሳቸው ናቸው ናትና ማህሌት። እነዚህ ነበር ያዘዋወርኳቸው።
የት ነው ያሉት? የት ነው ያሉት?
ኧረ እኔ ለነፍሴ እፈራለሁ እንዴ!
የት ነው ያሉት?
ታስገድለኛለህ።
ያንተ ነፍስ ከነሱ ነፍስ ይበልጣል?
ይገሉኛል። እኔ ታስገድለኛለህ።
ያንተ ነፍስ ከነሱ ነፍስ ይለያል?
ይልቁንስ ለራስህም አስብበት።
አስብበታለሁ።
አቶ መስፍን፣ እኔ እያስፈራራሁ አይደለም።
አታስፈራራኝ። እኔ ልታስፈራራኝ እንዳትሞክር። የት ነው ያሉት እነዚህ ልጆች? እሱን ታሳየኛለህ አታሳየኝም?
እኔ ለህይወቴ እፈራለሁ።
ልጅ አለ፣ ልጅ አለ።
ለህይወቴ ያሰጋኛል።
ለልጅ መትረፍ አትፈልግም
እንዴ? አሁንም እኮ ለልጄ ለመትረፍ ስል ነው። አቶ መስፍን እጅ ውስጥ ገባው ማለት እኔ ራሴ አንድ ቀን መቆየት አልችልም።
ይህ ሁሉ ሰው የህግ ሰው በላይ ነው አቶ መስፍን። ከዚች ሀገር ህግ ስርዓት ይበልጣል ነው አቶ መስፍን።
እንደዚህ እንደምታስበው አይደለም። ለራስህም ያሰጋል። ይሄን ነገር ብትተወው ይሻላል።
አልተውም። ሁላችሁም ብተወው ይሻላል እያላችሁ ነው ዛሬ ላይ ደረስኩት፣ እዚህ ጋር የደረስኩት፣ እያንዳንዳችሁ መልቀም የቻልኩት ይቅርብህ እየተባለን ነው ያደረግነው። አሁንም እናደርገዋለን። ይህን ትልቅ ወንጀለኛ ከገባበት አንቄ አወጣዋለሁ።
ራስንም ቤተሰብንም ማትፈልግ
ናቲና ማህሌት የት ነው ያሉት? እኔን ለማስፈራራት አትሞክር። አሁን እሱን ታሳየኛለህ አታሳየኝም?
እኔ እያስፈራራው ካደ እውነቱን ነው።
በፈቃደኝነት ታሳየኛለህ ወይስ ተናንቀን ወስደህ ታሳየኛለህ?
እኔ ባቅ ኑሮማ ባሳይ ደስ ይለኝ ነበረ። እኔ በቃ ስለማላቅ ነው። በቃ ከጊዜ በኋላ ሰውሯቸዋል። ወዴት እንዳሉ አላቅም።
በጊዜም ያለ ጊዜም የት ነው የወሰድካቸው? እሱን ብቻ ንገረኝ።
ከዚህ በላይ ምን ልንገርህ? እንዴ በቃ አላቅም አላቅም አልኩ።
ታሳየኛለህ አታሳየኝ?
እንዳሳይ ነው የምትፈልገው?
አዎ።
በራስ ላይ እንደቆረጥክ ነው የምቆጥረው። እሺ፣ ቤተሰቦችን አትፈልጋቸውም?
አልፈልጋቸውም።
ችግር የለውም። ይኸውልህ ወስጄ የማሳይ ቦታ የአንበሳ መንጋጋ ውስጥ እንደገባ ቁጠረው።
እሺ።
ምትመለስ አይመስለኝም።
አይ አልመለስም። ናቲና ማህሌት የት ናቸው? አሳየኝ።
እንግዲህ በራስ ላይ ከቆረጥክ ምንም ማድረግ አልችልም። በፊት ያስቀመጥኳቸው ቦታዎች የነበረውን ቦታ አሳይሃለሁ። ከዛ በኋላ ራስህ ትወጣዋለህ።
ና ተነስ፣ ተነሳ፣ ተነስና።
ቀስ በላ። በቃ ይላል።